የከተማ መሬት ይዞታን በህጋዊ ካዳስተር ስርዓት በማካተት ከመሬት ጋር ተያይዞ የሚነሱ ጥያቄዎችን መፍታት ይቻላል።
ስለ file management ስናወራ አሁን የ file management ስርዓት በከተሞች ምን ይመስላል የሚለውን ነገር ብናይ ጥሩ ይመስለኛል። እና በተለይ አደረጃጀቱን ስናይ ከአጠቃላይ በዘመናዊ መልክ የተደራጀ አይደለም። በጣም disorganized የሆነ ነው። በቀላሉ በተለያዩ ሁኔታዎች የሚበላሽበት ሁኔታ ነው ያለው። እንደገና ደግሞ ያው ለኪራይ ሰብሳቢነት manual እየተሰራ ስለሆነ፣ በ hard copy እየተሰራ ስለሆነ ለኪራይ ሰብሳቢነት በጣም የተጋለጠ ነው። ለዜጎች ዋስትና የሚሰጥ ነው ለማለት በጣም የሚቸግር ነው አሁን ባለበት ሁኔታ። ይሄ ችግር ነው ያለው። በሌላ መልኩ እንግዲህ ይሄ file management ወቅቱን ጠብቆ የሚደራጅም አይደለም። በዘመናዊ መልኩም የተደገፈ አይደለም እና ይሄ አሰራር እንግዲህ በእርግጥ የንብረት ዝውውሩ ላይ ወጥ የሆነ ስርዓት ለመገንባት እጅግ አስቸጋሪ ሁኔታዎችን የፈጠረና ከዚህ ጋር ተያይዞ ከተሞች መሰብሰብ የሚገባቸውን ገቢ እንዳይሰበስቡ ችግር እየፈጠረ ነው። እንግዲህ እንደ አጠቃላይ ነባራዊ ሁኔታው የሚያሳየው።
በተለያየ ጊዜ የተለያየ መንገድ ስንከተል ነበር። አሁን እኛ active ሆኖ በመዝገብ ቤት ውስጥ ያሉ ፋይሎች ያው ከደርግ ዘመነ መንግስት ጀምሮ እስካሁን ሲሰጡ የነበሩ ካርታዎች ናቸው፣ መብት ተፈጠረ ብለን የምናነሳቸው ማለት ነው። ስለዚህ እነሱን ስንወስድ እዛ ውስጥ በጣም ብዙ የጎደሉ ነገሮች ይኖራሉ። ቀደም ሲል አሁን በቀበሌ ደረጃ መሬት በሚመራበት ጊዜ የነበረበት ሁኔታ አለ። ስለዚህ ቀበሌ ካርታ ሲሰጥ አልነበረም በዛ ነው። በቃለ ጉባኤና በወረቀት ደረጃ ወይ ደግሞ በመጻጻፍ ደረጃ ቦታ የሚመራበት አሰራር ነበር። ስለዚህ ያው ሰዎቹ ቤት ገንብተውት እየኖሩበት ነው ያለው። ስለዚህ እነዚህ አካላት መብት ተፈጥሮላቸው ፋይላቸው መዝገብ ቤት ውስጥ ነው ያለው። ግን ይሄ መብት ተፈጥሮለት መዝገብ ቤት ውስጥ ያለው ፋይል ምዝገባ ወይ ደግሞ የመሬት ምዝገባ ስራው require የሚያደርጋቸውን ጉዳዮች በሙሉ አሟልቶ አይደለም መዝገብ ቤት ውስጥ ተቀምጦ ያሉት።
የፋይል ማደራጀት ችግሮችን ለመቅረፍና የተሻለ የመሬት ስርዓትን ለመዘርጋት ከተፈለገ በመሬት ዘርፍ የሚሰሩ የከተማ ልማትና ኮንስትራክሽን፣ መሬት ልማትና ማኔጅመንትና የከተማ መሬት ይዞታ እና መረጃ ምዝገባ ተቋም ስራውን በጋራ ማከናወን ይጠበቅባቸዋል።
የምዝገባ ስራው በሚጀመርበት ጊዜ door to door በየ parcel ኡ ተኬዶ ጥያቄ ሲነሳ፣ ፋይሉ ከመዝገብ ቤት ሲወጣ፣ ግለሰቡ document ኡን ሲያመጣ የሚጣሩ ጉዳዮች ናቸው። ብዙ ጊዜ ብዙ ሰው ስም ዝውውር ያካሂዳል፣ ፍርድ ቤት ሄዶ ያስወስናል፣ ምን ይላል፣ ሁሉ process ኡን ሁሉ ይጨርስና ግን መሬት አስተዳደር ሄዶ ስሙን አዙሮ በስሙ ካርታ አይይዝም። እንደዚህ አይነት አሁን መብት የተፈጠረ ብለን ስንወስድ በተለይ አሁን recent በቅርብ ጊዜ የተፈጠሩ መብቶች ያው ብዙም transaction ወይ ደግሞ ለውጦች ላይኖሩበት ስለሚችሉ ወዲያው ባለቤቱን ቀጥታ እናገኛለን። Size ኡንም በዛው ልክ ነው። Ground ላይም ስንወርድ መሬቱ 200 ካሬ ሜትር የተመራ ሰውዬ አሁን በቅርብ ጊዜ ከሆነ ራሱ 200 ነው ልናገኝ የምንችለው። Most probably በቅየሳ እና በተለያዩ ነገሮች plus or minus የሚሆኑ ጉዳዮች ከሌሉ በስተቀር ያው ራሱን ነው የምናገኘው። ቀደም ሲል የነበሩት ላይ ግን ስንሄድ ያው መሬት ላይም ልዩነቶች ይኖራሉ፣ ፋይል ውስጥ ልዩነቶች ይኖራሉ። ስለዚህ መብት የተፈጠረለት በሙሉ፣ መዝገብ ቤት ውስጥ ያለው ፋይል ያለው እና መብት የተፈጠረለት በሙሉ ለምዝገባ ready ነው፣ ብቁ ነው ማለት አይቻልም። ስለዚህ አሁን የመብት ፈጠራው ጉዳይ ላይ ብዙ ጊዜ እንደዚህ አይነት ሀሳቦች የሚነሱት ከዛ የመጣ ነው። ይሄ lately የመጣ እንደ ሀገር የመሬት ሪፎርም ስራ እንሰራለን። አንዱና ዋናው ነገር እንግዲህ ወደ ካዳስተር መግባት ነው።
የመሬት ባለቤትነት መፈጠሩ ብቻ የይዞታ ባለቤትነትን የማያረጋግጥ በመሆኑ ይህንን ለማረጋገጥ በሚሰራው ስራ በርካታ ችግሮች ይስተዋላሉ።
እያንዳንዱ ፋይል መዝገብ ቤት ያለው clear የሆነ ስም ተስተካክሎለት፣ size ኡ መሬት ላይ ያለው size ተስተካክሎለት፣ ምንም የሚጎለው ነገር ሳይኖረው ጽድት ብሎ ተደራጅቶ የተቀመጠ በእያንዳንዱ ከተማ 40 ሺህም 50 ሺህም 60 ሺህም ከዛም በላይ ፋይል በዛ ደረጃ የተዘጋጀ ፋይል የለንም። በዛ ደረጃ የተዘጋጀ ፋይል ስለሌለ ሲወጣ ነው ችግሩ የሚታወቀው። ይሄን ነገር ደግሞ ለመስራት፣ ይሄን ስራ ለመስራት ማለት ነው፣ እነዚህን ነገር ሙሉ በሙሉ እያንዳንዱ ነገር በሚፈልገው ልክ ለመስራት በጣም ትልቅ ኢንቨስትመንት የሚጠይቅ ነው። በጣም ትልቅ ስራ ነው። ለምሳሌ እንግዲህ 60 ሺህ parcel ያለበት ከተማ ላይ ብንገባ 60 ሺው ይዞታ ጋር ሄደን 60 ሺውን size ኡን መሬቱ ላይ ያለውን check ማድረግ አለብኝ። ፋይል ውስጥ ደግሞ የጎደለውን ያልጎደለውን ለይተን ሰውም አምጥቶ እንዲያሟላ ማድረግ መቻል አለብን። በእነዚህ መካከል የሚታዩ ጉድለቶች ናቸው እነኚህ ጉድለቶች ማለት ነው። ዞሮ ዞሮ ግን አሁን ላይ ምንድነው ጎን ለጎን እንዲሰራም የተባለው ከዛ አንጻር ነው። አሁን የመሬት ምዝገባ ስራ በጣም ብዙ complicated ያልሆነ፣ ችግር የሌለባቸው አካባቢዎች ላይ ፈጥኖ ገብቶ ስራውን ይስራ። The other side ደግሞ complicated የሆኑና እንደዚህ ብዙ መብት ያልተፈጠረላቸው፣ ከይዞታ አሰራርም ጋር ነባር በጣም የቆዩ ያሉባቸው አካባቢዎች ደግሞ ቀስ ብሎ እነዚህ ጎን ለጎን እየተስተካከለ፣ እዚህ ጋር እየተስተካከለ፣ እነሱ ደግሞ በቅርብ ጊዜ የተሰጡ ይዞታዎችን እየሰሩ እየጨረሱ እንዲሄዱ ጎን ለጎን እንዲሰሩ የማድረግ ስራው ከዚህ የመጣ ነው እንጂ እንዳልሽው እያንዳንዱ እንትን ላይ የሚነሱ ጥያቄዎች አሉ። እያንዳንዱን በነገራችን ላይ ያው የመሬት ፋይል እንደዚህ ነው። እያንዳንዱን ፋይል ስታወጪ የተለያየ case ኦችን ታገኛለሽ። ስለዚህ እያንዳንዱ እዛ ላይ አንደኛ ቶሎ ቶሎ እያስተካከሉ እየወሰኑ መጨረስ ያስፈልጋል። ያው የመሬት ጉዳይ ደግሞ sensitive ነው። ስለዚህ የግድ በደንብ መታየት አለበት። ከህግ አንጻር፣ ከአሰራር አንጻር፣ ከነበሩ ቀደም ሲል ከነበሩ መመሪያዎች አንጻር እንዴት ተከናወነ የሚለው ነገር detail መታየት አለበት፣ risk ም ስላለው ማለት ነው።
የይዞታ ማረጋገጥ ስራውን በተፈለገው ጥራትና ፍጥነት እንዳይጓዝ ያደረገው ከመሬት ጋር ተያይዞ የተቀመጡ ሰነዶች በተገቢው መንገድ አለመደራጀት ነው።
ህጋዊ ካዳስተር ስርዓት ዝርጋታ መገንባት በተለይ በቀጣይ ከዚህ ከንብረት ግብር ጋር ተያይዞ ለሚኖረው የገቢ ማሳደግ ስራ ትልቅ አስተዋጽኦ ነው የሚኖረው እና በዚህ ረገድም እሱን ያግዛል ተብሎ የሚታሰበው ይሄ አጠቃላይ ከ file management ጋር የተያያዘው ጉዳይ ትልቅ አስተዋጽኦ ነው ያለው። ስለዚህ የህጋዊ ካዳስተር ስርዓት መገንባት በቀጣይ ለሚዘረጋው የንብረት ግብር ስርዓት ትልቅ አስተዋጽኦ ነው የሚኖረው።
ዋናውና ትልቁ base ኡ የመሬት አስተዳደር ስርዓታችንን ስንመራበት የነበረው አሁን በሚፈለገው ደረጃ አልነበረም። ስለዚህ ያ በዛ ደረጃ አለመሆኑ ሁለቱ ጎን ለጎን የሚሄዱ ጉዳዮች ናቸው። ማለት ይሄንን update የማድረግና ለዚህኛው ብቁ የማድረግ ስራም ይሄንንም ጎን ለጎን የመመዝገቡ ስራ አብሮ በጋራ የሚሄድ ነው እንጂ ሙሉ በሙሉ ምዝገባ ላይ ሙሉ በሙሉ ትኩረታችንን አድርገን ከዛ ምንም አልሰራም በሚል ሳይሆን እዛ ጋር በወቅቱ perfect ነበር እኮ፣ በወቅቱ በሚሰራበት ጊዜ እኮ በራሱ የተሻለ ነበር። የራሱ የህግ ማዕቀፍ አለው፣ የራሱ አሰራር አለው። ሁሉም በራሱ በወቅቱ ትክክለኛ አካሄድ ነበረ። አሁን ላይ ግን በ system ለመመዝገብ ስንሄድ፣ በ system ስራ ስንመጣ system ኡ require የሚያደርጋቸው፣ የሚፈልጋቸው ዋና ዋና ነጥቦች አሉ።
የመሬት ፋይል በተገቢው መንገድ መደራጀቱ ውስን ሀብት የሆነውን መሬት በተገቢው መንገድ ለማስተዳደርና የከተማ ገቢ ሪፎርምን ለማሳካት ጉልህ ድርሻ ይኖረዋል።
በአጠቃላይ በዚህ በከተሞች ገቢ ሪፎርም ከተለዩት ስድስት ዋና ዋና የገቢ ምንጮች ተብለው ከተለዩት የተወሰኑት ከመሬት ጋር የተገናኙ ናቸው። አሁን ባለው ሁኔታም በአብዛኛው ከተሞች በተለይ ማዘጋጃ ቤታዊ ገቢ ትልቁን ድርሻ የሚይዘው ከመሬት የሚሰበሰበው ገቢ ነውና ከስድስት የገቢ ምንጮች ተብለው ከተለዩት ውስጥም አንዱ ያው በቀጣይ የሕግ ማዕቀፍ ተዘጋጅቶለት ወደ ትግበራ ሲገባ የንብረት ግብር ትልቅ እንትን አስተዋጽኦ ይኖረዋል። የከተሞችን ገቢ በማሳደግ አሁን በትግበራ ላይ ያሉት የሊዝና የነባር ይዞታዎች ከነሱ የሚሰበሰበው ገቢም ለከተሞች ትልቅ የገቢ ምንጭ ነው።
የመሬት ልማትና ማኔጅመንት መብት መፍጠር ነው ትልቁ ስራ። አሁን ከካዳስተር ጋር ስለሆነ compare እያደረግን ያለ ሌሎች ሌሎች ስራዎች አሉት። የመሬት ዝግጅቱ፣ አቅርቦቱ፣ እነዚህ የባንክ ስርዓት መዘርጋት፣ እነዚህ ሌሎች ሌሎች ስራዎች አሉ። ከካዳስተር ጋር ስናስበው ግን ካዳስተር የተፈጠረ መብት የመመዝገብ mandate ነው የተሰጠው በህግ የተፈጠረ መብት። ይሄ ደግሞ መብት መፍጠር ስራ ነው የተሰጠው ማለት ነው። ስለዚህ አንድ ሰው ባለ ይዞታ ነኝ ብሎ ካርታ ለመያዝ መጀመሪያ መብት ፈጣሪው ጋር ነው የሚመጣው። መብት ፈጣሪው ጋር ይመጣል።
ከየት አመጣ ወይ ደግሞ እንዴት አገኘው መሬቱን፣ access to land የምንለው ማለት ነው። እንዴት ነው ያገኘው መሬቱን? በዚህ በዚህ በውርስ ነው፣ በስጦታ ነው፣ በሽያጭ ነው፣ በምሪት ነው፣ በማህበር ተደራጅቼ ነው፣ በሽልማት ነው፣ በእጣ ነው፣ በተለያዩ modality ዎች ስለነበሩ ማለት ነው። በዛ አግኝቷል። So ለዛ ደግሞ አስፈላጊውን ክፍያ ከፍሏል ወይ? ከዛ ካርታ ወስዷል ወይ? ካርታው ላይ በትክክል area ው ተቀምጧል ወይ? ስንት በስንት እንደሆነ ራሱ ማለት ነው። ለምሳሌ 200 ካሬ ሜትር ከሆነ 10 በ20 ነው፣ ስንት በስንት ነው የሚለው ነገር እዛ clearly ተቀምጧል ወይ? Area ው በትክክል ተቀምጧል? ለምን አገልግሎት እንደሚጠቀምበት በትክክል ተቀምጧል ወይ? ደረጃው የቦታው ደረጃ ተቀምጧል ወይ? ካርታው ላይ ማለት ነው። የማን እንደሆነ ካርታው ላይ ተጽፏል ወይ? ባለቤቱ ራሱ ማን ነው የሚለው፣ የማን ይዞታ ነው የሚለው፣ ያ ይዞታ የሊዝ ነው የነባር ነው የሚለው ነገር በሙሉ እዛ ላይ፣ ሊዝ ከሆነ ደግሞ የራሱ የሆነ የሚቀመጡ ጉዳዮች አሉ እዛው ካርታ ላይ ማለት ነው። ነባርም ከሆነ ደግሞ በነባር ስሪት ብሎ እዛ ላይ የሚቀመጡ ነገሮች አሉ። ይሄንን ካርታ የያዘ ሰው በመብት ፈጣሪው ወይ ደግሞ በመሬት ልማትና ማኔጅመንት በኩል የሚስተናገድ ወይ ደግሞ የሚሰራ ስራ ነው የሚሆነው። ምዝገባ ተቋሙ ወይ ደግሞ መብት መዝጋቢ ወይ ካዳስተር የምንለው ደግሞ ይሄንን የተፈጠረ መብት የያዘ ሰው የተሻለ የይዞታ ዋስትና ወይ ደግሞ tenure security እንዲኖረው፣ በተጨማሪ ደግሞ system based የሆነ አገልግሎት ቀጥሎ የሚመጣው ማለት ነው። ትልቁና ዋናው የሚፈለገውም እሱ ስለሆነ፣ ለባለ ይዞታው የሚተርፍለት ውጤቱ እሱ ስለሆነ ማለት ነው። ያንን ያገኛሉ፣ የሚያገኝበት ማለት ነው። ስለዚህ ይህንን ካርታ የተፈጠረለት ወይ ደግሞ መብት የተፈጠረለት ሰው መብት ምዝገባው ጋር ሲሄድ እነዚህ ሁሉ check ይደረጋሉ። ቅድም እዚህ ጋር ያልናቸው ካርታ አለው ወይ? አለው። Area ው መሬት ላይ የያዘውና ካርታው ላይ ያለው አንድ ነው ወይ? እነዚህ እነዚህ ነገሮችን አጣርቶ ይመዘግብና ሰርቲፊኬት ይሰጠዋል ማለት ነው መብት መዝጋቢው ተቋም። ስለዚህ ከዛ ቀጥሎ የሚመጡ service አገልግሎቶችን በሙሉ በመብት መዝጋቢው በኩል ወይ ደግሞ በምዝገባ ተቋሙ በኩል ያገኛል። ስለዚህ ልዩነቱ፣ ትልቁ ልዩነት ምንድን ነው? አንዱ አንዱን ተከትሎ የሚመጣ ነው እንጂ አንዱን አንዱን ሊተካ የመጣ አይደለም።
ከመሬት ጋር ተያይዞ የሚነሱ የመልካም አስተዳደር ጥያቄዎችን ለመቅረፍ ሲባል የመሬት ፋይልን በተገቢው መንገድ ማደራጀት እንደ መፍትሄ ተቀምጧል።
የተሟላና በኮምፒውተር የታገዘ የመሬት ይዞታ ፋይሎችን እንዲሁም ደግሞ መሰረታዊ የሆኑ የማዘጋጃ ቤት ገቢ ፋይሎችን የማደራጀት የማጎልበት ስራ ታስቦ ነው ይሄ file management ስራ እየተሰራ ያለው። ይሄ ሲሆን እንግዲህ የይዞታ ፋይሎች ሲደራጁ በተለይ ለቅድመ ማረጋገጥ ስራ ወይም ደግሞ ለ pre adjudication ስራ ትልቅ እገዛ ነው የሚኖረው። ይሄን ተከትሎ ደግሞ የማረጋገጥ ስራው ከተከናወነ በኋላ ቀጥሎ የሚመጣው የይዞታ መብትን ለመመዝገብ ደግሞ በጣም ትልቅ አስተዋጽኦ ነው፣ ትልቅ ቅልጥፍና ይኖረዋል። ለምን? በአግባቡ ተደራጅቷል። ስለዚህ ወደ ምዝገባ ስራው ለመግባት ይሄ ትልቅ አስተዋጽኦ ነው የሚኖረው። በአጠቃላይ ከመሬት ጋርም ተያይዞ የሚሰጡ አገልግሎቶች አሉ። ማዘጋጃ ቤታዊ ስም ዝውውር፣ ሌሎች ሌሎች ዕዳና እገዳ፣ በርካታ አገልግሎቶች አሉ ከመሬት ጋር ተያይዞ በከተሞች የሚሰጡ ማለት ነው። ስለዚህ እነዚህ ፋይሎች በአግባቡ እንደዚህ በምናስበው በቴክኖሎጂ ተደግፈው ከተደራጁ እነዛን አገልግሎቶች ያቀላጥፉልናል ማለት ነው።
ይህ የሚመለሰውን ጉድለት ያለባቸው ፋይሎች በጣም ብዙ ናቸው። ይሄን ለማስተካከል ብዙ ከተሞች ላይ ፋይል የማደራጀት ስራ በራሳቸውም በክልሎችና በከተማ አስተዳደሮች እንዲሰሩ ተደርጓል። እኛም ደግሞ የተወሰኑ ከተሞችን ፋይናንስ አድርገን የማሰራት ስራ፣ የፋይሎቹ reorganize የማድረግ ስራ እንዲከናወን አድርገናል። አሁን በቀጣይም በ18 ከተሞች ላይ ዓለም ባንክ ፋይናንስ አድርጎ እየተሰራ የተጀመረ ስራ አለና ይሄ እንግዲህ ያው በደንብ exercise ማድረግ የሚያስፈልግ ስራ ስለሆነ ነው።
በተለይ የህጋዊ ካዳስተር ስርዓት መዘርጋቱ ደግሞ በቀጣይ የህግ ማዕቀፍ already ተዘጋጅቶ ለጠቅላይ ሚኒስትር ጽሕፈት ቤት የተላከበት ሁኔታ አለ። እሱ ጸድቆ ወደ ትግበራ ሲመጣ የህጋዊ ካዳስተር ስርዓት ዝርጋታው ከተጠናቀቀ የንብረት ግብሩም በዛው ሂደት የሚሰራ ነው የሚሆነውና እነዚህ እነዚህ ነገሮች ለከተሞች ገቢ የሚፈጥሩት አቅም በጣም ትልቅ አስተዋጽኦ ነው የሚኖረው። ይሄ የ file management ስራም በቅንጅት ነው እየተሰራ ያለው።
በተለይ የመሬት ይዞታ ከመሬት ልማትና ማኔጅመንት ጋር እንዲሁ ደግሞ ከመሬትና መሬት ነክ ምዝገባ ጋር ይሄንን የፋይል management ስራ ያው በዓለም ባንክ በተገኘ ድጋፍ ነው በ18 ከተሞች ላይ እየተሰራ ያለው። በእርግጥ የፋይል management ስራ በከተሞች አቅም በሁሉም ከተሞች ላይ ቢሰራ አሁን የምናስበውን ይሄ የካዳስተር ስርዓት ለመገንባት ለሌሎች ለመሬት እና ሌሎች ማዘጋጃ ቤታዊ አገልግሎት በጣም ትልቅ አስተዋጽኦ ነው የሚኖረው። ግን ያው ባለው ሀብት በ18 ከተሞች ላይ በተገኘው ድጋፍ ስራውን ለማሰራት already አማካሪ ተለይቶ ወደ ስራው ገብቷል።
መረጃችን properly ተደራጅቶ system based ሆኖ እያንዳንዷ ነገር restricted ብትሆን ማንም ተነስቶ ዝም ብሎ ወረቀት ከውስጡ እየቀደደ ብዙ ነገር አያበላሽም፣ ብዙ ነገር አያጠፋም። በ system secured አለመሆኑ ነው። እያንዳንዱ ቦታ ላይ ብንሄድ መዝገብ ቤቶቻችን እንዴት እንደተደራጁ እናውቃቸዋለን። So በተለያየ አካላትም የሚሰጠው attention ም ያን ያህል የገዘፈ የተሻለ አለመሆኑ፣ ምሳሌ በጣም ብዙ ውጤት እንጠብቅበታለን፣ ግን ለሱ የምንሰጠው attention ያን ያህል አይደለም።
የፋይል ማደራጀት ስራውም ሲጠናቀቅ ህጋዊ የካዳስተር ትግበራውን ያፋጥናል፣ የመሬት አስተዳደር ስርዓቱንም ያዘምናል።
Projectize ሲደረግም ሁሉም ነገር ሲደረጉ እኩል parallel የመብት ምዝገባውንም የመብት ፈጠራ አሁን specific parcel to parcel or ደግሞ አካባቢ በቀጠና ደረጃ ወይ በአካባቢ ደረጃ የሚሰሩ ስራዎች እኩል ነው መሄድ ያለባቸው ብለን የምናነሳው ለዛ ነው። ለምሳሌ የመብት ፈጣሪው ተቋም በቀጠና ውስጥ ወይ ደግሞ በዛ በአካባቢው ወይ በብሎክ ውስጥ ገብቶ 20 ፋይል ካለ 20ው ፋይል መብት አለው፣ መብት ተፈጥሮለታል ወይ? መብት ተፈጥሮለት ከሆነ የሚጎለው document አለ ወይ? Then ground ላይስ ችግር አለ ወይ የሚለውን አጣርቶ ready ቢያደርግለት የምዝገባው ስራ አውቶማቲክ ነው የሚሆነው። ይሄ ሲሆን አንዱ ከአንዱ እየተቀበለ ነው የሚሆነው። አንዱ አንዱን ለመተካት ሳይሆን አንዱ ከአንዱ ተቀብሎ የተሻለ ስርዓት ለመዘርጋት የመጣ ስርዓት ስለሆነ ማለት ነው። ይህ ስርዓት።